አንተነህ ጌታቸው እባላለሁ። ዋዜማ ድራማ ላይ አይታችሁኛል፣ ታውቁኛላችሁ። ብዙ ሰዎችም ዋዜማ ድራማ ላይ አድናቆታቸውን ገልጸውልኛል። በተጨማሪም እንቆጳ የተሰኘ ፊልም ላይ በረዳትነት ሰርቻለሁ። ብዙ ፊልሞችም በ editor ነት እንዲሁም የቴሌቪዥን ጣቢያዎች ላይ በግራፊክስ ሰራተኝነት ሰርቻለሁ። በአሁኑ ሰዓት አለሁ የተሰኘ የቴሌቪዥን የተከታታይ ድራማ እየሰራው ነው። በኪባ መልቲሚዲያ ፕሮዳክሽን ተዘጋጅቷል። አለሁ የቴሌቪዥን ድራማ የሚያተኩረው በሕክምና ዙሪያ ላይ ነው። ርህራሄ፣ እንክብካቤና አክብሮት ላይ የተመረኮዘ ሕክምና ላይ ያተኩራል። ብዙ ሰው ያው መቼስ ሆስፒታል መሄድን የማያጋጥመው የለም እና በዛ ዙሪያ ላይ ነው ያለው። ብዙዎቻችሁ ትወዱታላችሁ ብዬ አስባለሁ። ባላያችሁት መንገድ ነው ያቀረብንላችሁ እና በጣም ትወዱታላችሁ ብዬ አስባለሁ። አለው የተሰኘው የቴሌቪዥን ድራማ የተሰራው የካቲት 12 ሆስፒታል ውስጥ ነው። የካቲት 12 ሆስፒታል ከዚህ በፊት በ emergency አንዴ ሄጃለሁ። ያኔ ነው ያየሁት። አሁን ግን በድራማው ሳየው ብዙ challenging ነገሮች አይቻለሁ። ሰዎች ድንገት መጥተው ህይወታቸው ሲያልፍ አይቻለሁ። በጣም የሚያሳዝን ነው። ተጎድተው የምናየው ነገር አለ። ብቻ ብዙ የምናያቸው ሰዎች ሀዘን ላይ፣ ጭምት ላይ በጣም ታመው ያሉ ናቸው እና እነዛን ሰዎች ማየት በራሱ በጣም አሳዛኝ ነው። አለ የተሰኘው ተከታታይ ቴሌቪዥን ድራማ በኪባ መልቲሚዲያ ፕሮዳክሽን ነው የሚዘጋጀው። ኪባ መልቲሚዲያ ፕሮዳክሽን ብዙ ስራዎች ሰርቷል። በጣም ብዙዎቻችሁ የምትወዱትና የምታደንቁት ተከታታይ ቴሌቪዥን ድራማ ደርሶ መልስንም የሰራው ኪባ መልቲሚዲያ ፕሮዳክሽን ነው። ደርሶ መልስ በጣም በተመልካቾች ዘንድ ተወዳጅነትን ያተረፈ ነው። አሁንም እየተሰራ ያለ ተከታታይ ቴሌቪዥን ድራማ ነው። አለማየሁ ታደሰ፣ አዜብ ወርቁ፣ ደበበ እሸቱ፣ ብዙ ታዋቂ ታዋቂ ሰዎች ለመጥራት ራሱ ከባድ ነው። በጣም ብዙ ታዋቂ ታዋቂ ሰዎች ሰርተውበታል። ጀማሪ actor ኦችንም በማምጣት የሚታወቅ ነው። ይሄኛው ድራማ ብዙ ሰዎች ትወዱታላችሁ ብዬ አስባለሁ። ምክንያቱም ሕክምና ላይ ዙሪያ ላይ ነው፣ ለየት ያለ ነው፣ ባልታየ መልኩ ነው የሚቀርበው። ስለ ዶክተሮች ርህራሄ፣ አክብሮትና እንክብካቤ ያሳየናል። ሐኪም ቤት ውስጥ ያለው ውሎን ያሳየናል። ብዙዎቻችሁ በእርግጠኝነት ትወዱታላችሁ። እኔም ደስ እያለኝ የሰራው ስራ ነው። አለው የተሰኘውን የቴሌቪዥን ድራማ ስሰራ በጣም ከባድ ነገሮች አሉ። ስለ ሕክምና ብዙ አላውቅምና ቦታው ላይ ስንሆን በጣም የሚከብዱ ነገሮች አሉ። እዛ ቦታ ላይ ብዙውን ጊዜ ከደስታ ይልቅ በጣም የሚጨንቁ፣ ተከፍቶ የመጣ ሰው ማስደሰት እናያለን እና እነዚህ ነገሮች challenging ነበሩ። Character ኡን ሆኖ ወይም character ኡ ደግሞ የሚጫወተው በጣም ይሄንን የሚቀይር፣ አዝኖ የመጣ ታሞ የመጣ ሰውን ተደስቶ ጤነኛነት ተሰምቶት እንዲሄድ ማድረግ እንዲችል የሚያደርግ character ነበረ እና ያንን ማምጣት፣ ያንን የተከፋ የተጎዳ ሰውን ደስተኛ ሆኖ እንዲሄድ ማድረግ በጣም ከባድ ነበረ እና ይሄ በጣም challenging ነበረ። እኔ ከዚህ በፊት ሆስፒታል ሄጄ አላውቅም እና ምንድነው challenge የሆነብኝ፣ ያው ሐኪምም treat ሲያደርግ ምን አይነት ማለት ሆስፒታል ብዙ ሄጄ አላውቅም። ሄጄ አውቃለሁ፣ ልጅ እያለሁ ነው ብዙ ጊዜ ሄድ የነበረው እና አላስታውሰውም። አሁን እንደ አዲስ ነው ሕክምናን ዶክተር እንዴት ነው treat የሚያደርገው፣ ታካሚን እንዴት ነው የምንንከባከበው፣ የምናወራው፣ ህመሙን እንዴት ነው እንዲያወራ የምናደርገው። ምክንያቱም እኛ ሀገር በሽታውን ግልጽ አድርጎ ማውራት የማይችል ህብረተሰብ ነው ያለው። ምክንያቱም የመፍራት አለ፣ confidence ማጣት አለ፣ አንዳንዴ በሽታንም ራሱ exact ቦታውን አለማወቅ አለና ይህንን እንዴት ነው የምናስወጣው የሚለውን ለማወቅ ዶክተሮችን እጠይቅ ነበር እና በሚነግሩ ሰዓት በቃ ብዙ ብዙ የምንማረው ነገር አለ እና ይህንን character ሳጠና በእንደዚህ አይነት መልኩ አጥንቻለሁ። በእርግጠኝነት እናንተም ድራማው ላይ ታዩታላችሁ። ከዚህ በፊት ዋዜማ ድራማ ላይ ታውቁኛላችሁ። ዋዜማ ድራማ ላይ እንግዲህ character ኡን ስሰራ ጀምሮ እስኪጨርስ ድረስ አንዴ እንኳን አይስቅም። አሁን ደግሞ የምሰራው አለ የተባለው የቴሌቪዥን ድራማ ላይ ጀምሮ እስኪያልቅ ድረስ አንዴ እንኳን ኮስተር አይልም እና ሁለት አጽናፍ ለአጽናፍ የሆኑ character ኦችን ነው የሰራሁት። እኔ ይሄኛው challenge አድርጎኛል። ምክንያቱም እኔ በተፈጥሮ ትንሽ ዝምተኛ ነኝ፣ ብዙ ጨዋታ ላይ ብዙ አይደለሁም እና ይሄኛው ደግሞ በጣም ፈታ ያለ character ነው፣ ተጫዋች ነው፣ ሰው የሚያግባባ ነው እና ለእኔ ያኛው ቀሎኝ ነበር፣ ይሄኛው ትንሽ challenge አድርጎኛል። ሁለት የተቃረኑ character ኦች ናቸው። አይታችሁ ደግሞ እናንተ ትፈርዳላችሁ። ሌላው እዚህ ድራማ ላይ ስሰራ ከማዛ ወርቁ ጋር መጀመሪያ በመስራቴ በጣም ደስ ይለኛል። በጣም ማደንቃት ናት። ስራዎቿም ከለመድነው ወጣ የሚሉ ናቸው። እስከዛሬ በስራዎቿ ነበር የማየው። አሁን አብሬያት ስሰራ ደግሞ የተረዳሁት ምንድነው፣ script ስናጠና ምንድነው ታነበዋለህ፣ አረፍተ ነገሩን ታየዋለህ። ስታየው የተሳሳተ ይመስላል፣ ስታነበው ግን ስታየው ትክክል ነው። ከተለመደው ቋንቋ ምንድነው የቃላቶች ቦታ ለቦታ መቀየር ብቻ ቃላቱን ያሳምረዋል። ግን ያው ስናወራ የለመድነውን ሳይሆን የሚሆነው በአዲስ መልክ አዲስ ቋንቋ የተናገርን አይነት ስሜት አለው እና በጣም ገላጭ ይሆናል ቃላቱ እና በኋላ ነው እየተደጋገመ ሲመጣ ነው clear የሚሆነው ቃላቱ ማለት ነው። እና በጣም ቃላት ላይ ይሄንን ለመልመድ በጣም challenge አድርጎኝ ነበረ። አለው ቴሌቪዥን ድራማ አርብ ፋና ቴሌቪዥን ላይ 3 ሰዓት ተኩል ላይ ታገኙታላችሁ። ኪባ ቲዩብ ላይም እዚሁ ማየት ትችላላችሁ። Subscribe ማድረግ አትርሱ። በየሳምንቱ አዳዲስ የሚወጡትን ሳምንታዊ የአለው ድራማን ታገኛላችሁ። እንዲሁም ወደፊት አዳዲስ ነገሮችን እንለቅላችኋለን። እንዳትረሱ። ተደሰቱ። Subscribe። Bye።